ሞኝ አድርጎ አታለለን አይደለም ወይ ብላ ስትላት ኤፍራታ ማህሌትም በሞት ይሻለኛል፣ አሁን የት ልገባ ነው? መውደቂያ እኮ የለኝም ብላታለች ማለት ነው። ኤፍራታም አይዞሽ ብሩኬ ሞኝ ነው ይቅርታ ያደርግልሻል ብላታለች ማለት ነው። እንግዲህ ወደ kitchen ትሄድና ቅድስትን አንቺ ልጅ ከዚህ ቤት ህይወትሽን የምትፈልጊው ከሆነ ውልቅ ብለሽ ውጪ፣ አለበለዚያ ሬሳሽ ነው የሚወጣው ብላታለች። አቶ ሞገስን ደውላ ማህሌት የሆነ ነገር አድርግልኝ፣ ቤትና መኪናውን በውድ ዋጋ እገዛ ካለው ብለክ ያው ምሳሌ አንድ አመት የምትቆይ ከሆነ ትሞታለች ብላ ስትለው ብሩክም እኔማ ይህንን ኃጢአት ብቻዬን ስለማልሰራው እና ምንድን ነው የሚያስፈልግህ ብላ ብትለውም አብረን እንስራው እንጂ ሌላም ኃጢአት ጨምረን ብሏታል። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂቱ ቤተሰቦቼ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁ በቅንነት ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውራችሁ ይሰውረን እላለሁኝ ማለት ነው። እንግዲህ ምሳሌ ክፍል 7 ላይ ደርሷል። አይታችኋል። ያው የፍቺ ወረቀት ካቀረበች በኋላ ማህሌት ብሩክም ጉድ ሰርቷት ነበረ። ወረቀቱን እያነበበች ራሷን ስታ ነበር፣ ክፍል 6 ላይ ማለት ነው። እንግዲህ ቤቱም መኪናውም ምሳሌ ብሩክ እንደሚል ስታውቅ ራሷን በድጋሜ ስታ ነበረ። ዋራይተው ካስነሷት በኋላ አሁን ፍቺ መጠየቅ ትችያለሽ፣ አንቺ የመጣሽው ንብረት ፍለጋ እንጂ እኔን አፍቅረሽ አልነበረም ብሏታል ብሩክ። ከዛም በኋላ እንግዲህ በጣም አዝና ተክዛ ኤፍራታ እህቷ እቤት መታ ምንድን የተፈጠረው ብላ ብትጠይቃትም ማህሌት እህቴ ኤፍዬ ጉድ ሆንኩልሽ፣ በሞት ይሻለኝ ነበረ፣ ቤቱም መኪናውም በልጅቷ ስም ነው ብላ ስትላት ቆዳውን እንደሞኝ አሳምሮ ጉድ ሰራሽ አይደል እህቴ፣ አይዞሽ፣ አሁንም ቢሆን ብሩኬ ሞኝ ስለሆነ ይቅርታ ያደርግልሻል ብላታለች። ኤፍራታ ማለት ነው። ማህሌትም ምን አይዞሽ ትይኛለሽ፣ በሞት ይሻለኝ ነበረ፣ አሁን የት ልገባ ነው? መውደቂያ እኮ የለኝም የሚሄድበትም የለም እያለች ብትላትም እንግዲህ ከዚህ ቀደም ምን አባቱ ብሩክ ጎዳና ላይ ይወጣል፣ ምሳሌንም ቢሆን ግዳያት፣ ከሁለት አባት የተወለደ ልጅ ፍቅሩን እንደ ቀማሹ ነው የሚቆጠረው እያለች ስትሰብካትና ጉልበት ስትሆናት የነበረችው ኤፍራታ ዛሬ ላይ ምንም አይነት መልስም ጥያቄም አልሰጠቻትም። ለእህቷ ለማህሌት ማለት ነው፣ ትዳሯን ከማፍረስ ውጪ። እንግዲህ በዛ እንደዛ እያሉ ቅድስት kitchen ምግብ እየሰራች በነበረችበት ሰዓት ወደ kitchen ትሄድና ማህሌት አንቺ ከዚህ ቤት መውጣት አለብሽ፣ አንቺን እያየ የልብ የልብ ስለተሰማው ብሩኬ ትዳሬም ሰላሜንም አጥቻለሁ ብትላትም ይኸው እትየውም ቀርቶ እንዴት እንደተናቁ ብትል ቅድስትም እትዬ እኔ ምን አረኩኝ እሺ ይቅርታ ብላታለች ማለት ነው። ምንድነው ምን አረኩኝ የምትይው? ትዳሬም ከበተነ እንኳን ደስ ያለሽ፣ ተጣላን እኮ ብሬንም በላሽ፣ ስለዚህ ህይወትሽን ተፈለግሽው ከዚህ ቤት ውጪ ብትላትም ምን አጥፍቼ ነው እያለቻት ነበር። በድጋሜ ነግሬሻለው፣ አለበለዚያ ሬሳሽ ነው የሚወጣው ብላ ጥላት ሄዳለች። እንግዲህ ወደ ሳሎን ትመለስና ብሩኬን ይቅርታ አድርግልኝ እኔ እኮ አፈቅርሃለው ብላ ብትለውም ምን እያልሽ ነው ብሎ ሲጠይቃት የት ሄዳለው መውደቂያ እኮ የለኝም፣ ባረኩት ነገር ደግሞ ተጸጽቻለው። አሁን ሁሉንም ነገር ይቅርታ አድርግልኝና ለሚፈጠረው ነገር በሙሉ ከጎን ሆናለው ብላ ብትለውም ብሩኬ ግን መኪናውም ቤቱም ይሸጣል። ስለዚህ ከድሃ ወንድ ጋራ ብር ተሌለው ንብረት ከሌለው ጋራ ማህሌት ስለማትቀመጥ የኔና ያንቺ ነገር በቅቷል ብሏታል። ማህሌትም እንግዲህ ይሄንን ካላት በኋላ ከእግሩ ላይ ተነስታ ስልክ ወደ ሞገስ ትደውልና ጉድ ሆንኩኝ እኮ ጉድ አደረገኝ ብላ ብትለውም ሞገስም ብሩኬ አንዴት አመረረ ታጨከነ ጨከነ ማለት ነው። ግን አንድ ነገር ተባበረኝ እባክህ ስትለው ምን ላድርግልሽ ብሏታል። ሞገስም ቤትና መኪናውን በጥሩ ዋጋ እንደምትገዛው አድርገህ አዘናጋውና ያው ከአመት በኋላ ደግሞ ልጅቷ ትሞታለች ስለተባለ የእኔ እንዲሆን ተባበረኝ ብላ ብትለውም ይሄንን ኃጢአትማ ብቻዬን መስራት ስለማልችል የግድ ደግሞ አንቺ መተሽ ሌላም ኃጢአት መጨመር አለብን ብሏታል። እሷም ቤትና መኪናው በእኔ ዙር እንጂ አሁንም ችግር የለውም የፈለግከውን አደርጋለሁ ብለዋለች ማለት ነው። እንግዲህ ወረቀት ጽፋ ለብሩኬ እንድትሰጥ ቅድስትን አዛት ነበረ። ቅድስትም ለብሩኬ ሰጥታለች። ያው የጻፈችውም በተፈጠረው ነገር ይቅርታ፣ ይህን ስጽፍልህ ግን ወዴት እንደሚሄድ አላቅም። ከ2 ቀን በኋላ ስልኬን እከፍታለሁ፣ ስልክህን ጠብቃለሁ ነበር ያለችው። እንግዲህ ድጋሜ ልትመርዛቸው መርዝ።